መጽሐፈ ነገሥት ቀዳማዊ ምዕራፍ 4 ቁጥር 29 በጌታ ስም እናነበዋለን። እግዚአብሔርም ለሰለሞን እጅግ ብዙ በአንድነት ጥበብና ማስተዋል በባህርም ዳር እንዳለ አሸዋ የልብ ስፋት ሰጠው። የሰለሞንም ጥበብ በምስራቅ ካሉ ሰዎች ሁሉ ጥበብና ከግብፅ ጥበብ ሁሉ በለጠ። ከሰውም ሁሉ ይልቅ ከኢይዝራኤላዊው ከኤታን፣ ከመሖል ልጆች ከሄማንና ከከልቀድ ከድራምም ይልቅ ጥበበኛ ነበር። በዙሪያውም ባሉ አሕዛብ ሁሉ ዝናው፣ ኧረ አይሰማም፣ ዝናው፣ እሱም 3000 ምሳሌዎችን ተናገረ። መኃልዩም 5005 ነበር። እሱም 3000 ምሳሌዎችን ተናገረ፣ መኃልዮችም 5005 ነበር። ስለ ዛፍ ከሊባኖስ ዝግባ ጀምሮ በቅጥር ግንብ ላይ እስከሚበቅለው እስከ ሂሶጵ ድረስ ይናገር ነበር። ደግሞም ስለ አውሬዎች፣ ስለ ወፎች፣ ስለ ተንቀሳቃሽ፣ ስለ ዓሣዎች ይናገር ነበር። ከአሕዛብ ሁሉ ጥበቡን ሰምተው ከነበሩ ከምድር ነገሥታት ሁሉ የሰለሞንን ጥበብ ለመስማት ሰዎች ይመጡ ነበር። መጽሐፍ ቅዱስ በወፍ በረር በሚል ጀምረናል እና ከዘፍጥረት ነው የጀመርነው። በወፍ በረር ነው በእርግጥ የምናየው። ከዚህ በፊት እንደምናደርገው verse by verse፣ ቁጥር በቁጥር አናይም። በወፍ በረር ነው። ግን ዋና ሀሳቤ መጽሐፍ ቅዱስ 66 ሲሆኑ ከ40 በላይ በሚደርሱ ደራሲያን ቢጻፍ፣ 1500 ዘመን ቢፈጅበትም፣ በተለያየ ቦታ ቢጻፍም ግን አንድ ወጥ የሆነ መልእክት ነው ያለው ነው እያለ። የመጽሐፍት ሁሉ ስለማን ያወራሉ? ስለ ልጁ ስለ ኢየሱስ ክርስቶስ ነው የሚያወሩት። የተነሳ ነው ዮሐንስ 5:39 ላይ በእነሱ የዘላለም ሕይወት የምታገኙ እየመሰላችሁ መጽሐፍትን ትመረምራላችሁ። እነዚህ መጽሐፍት ሁሉ ስለማን ናቸው? ስለ እኔ የሚናገሩ ናቸው። በእርግጥ ኢየሱስ የሚለው የብሉይ ኪዳን መጽሐፍትን ነው። የብሉይ ኪዳን መጽሐፍቱን እኛ 39 የምንለው እነሱ መጽሐፍት ሁሉ ስለማን ነው የሚናገሩት? ስለ ኢየሱስ ነው። ስለዚህ ከዘፍጥረት፣ ዘፍጥረት ስለማን ነው? ስለ ኢየሱስ ነው። ዘጸአት ስለማን ነው? ስለ ኢየሱስ ነው። ይሄንን ነው እያየን ያለ ነው። እግዚአብሔር አምላክ ዘፍጥረት ላይ ፈጠረው፣ አባታችንን እናታችንን ፈጠራቸው። በእነሱ ኃጢአት ምክንያት ኃጢአት፣ ሞት ወደ ዓለም ገባ። እግዚአብሔር ግን በቸርነቱ ቃል ኪዳን ገባላቸው። በአንተና በዘርህ በሴቲቱና በዘሯ መካከል ጠላትነትን አረጋለሁ እንዳለ። ከዛ አብርሃምን መጣና አንድ ሰው ጠራው። ከሕዝብህ ከለይተህ ውጣ፣ አበዛሃለሁ፣ አይደለም፣ እንደ አሸዋ አረጋሃለሁ፣ እንደ ከዋክብት አረጋሃለሁ፣ በአንተ የምድርን አሕዛብ ሁሉ እባርካለሁ ብሎ ጠራው ዘፍጥረት ላይ። ከዛ ይሄንን ሰው አበዛው። ዘፍጥረት ልክ ሲያልቅ ከ70 የሚደርሱ ነፍሳት ወደ ግብፅ ምድር ሄዱ፣ አይደለም፣ በግብፅ ምድር ላይ። ከዛ ዘጸአት ላይ እግዚአብሔር አወጣቸው። ስለዚህ ሙሴ አወጣቸው፣ ኢያሱ አገባቸው። የኢያሱ መጽሐፍ ታየን። በተስፋይቱ ምድር ላይ ገቡ። ከዛ መሳፍንትን ሰጣቸው እንዲመራቸው። መሳፍንትን አየን። ይሄን አልበቃ ብሏቸው ንጉሥ ስጠን ብለው ለመኑ። አንደኛ ሳሙኤል እንዳየነው ነገስታትን ሰጣቸው። የመጀመሪያው ንጉሥ ሳኦል ነው። ሁለተኛው ዳዊት ነው። ዛሬ ሕይወቱን በሞቱ የምንጨርሰው እና ዛሬ የምንመለከተው ሶስተኛው ንጉሥ ሰለሞን ነው፣ የዳዊት ልጅ። አንድ ወጥ ታሪክ ነው። በዚህ ታሪክ ውስጥ ግን እያየን ያለነው የኢየሱስ ክርስቶስን ማንነት፣ ለሰው ልጆች እግዚአብሔር የከፈለው ድነት ነው። ይህንም ስንነሳ አይተናል። ለእኛ ታሪክ ተጽፏል። ከታሪካቸው እንማራለን። ዮሐንስ እንደተናገረው ደግሞ ኢየሱስ እንኳን የሰራው ብዙ ነገር አለ። አምናችሁ የዘላለም ሕይወት እንዲሆንላችሁ ይህ ስለ እናንተ ተጽፏል። ስለ እኛ ነው መጽሐፍቱ የተጻፈው። አምነን ኢየሱስ እሱ አምላክ የእግዚአብሔር ልጅ እንደሆነ አምነን የዘላለም ሕይወት እንዲሆነን። ከዚህ በፊት ደግሞ የሄዱት ለእኛ ለትምህርታችን ተጽፏል። ዋናው መሰረቱ ግን ኢየሱስ ክርስቶስን ከየመጽሐፍቱ ነው የምንፈልገው እና ዛሬ መጽሐፈ ነገሥትን እንጀምራለን። ከመጽሐፈ ነገሥት ውስጥ ደግሞ ስለ ኢየሱስ ክርስቶስ ምንድን ነው የምንማረው? ምን እናያለን? ከዛ ለሕይወታችን ምን እንማራለን የሚለውን አብረን እናያለን። መጽሐፈ ነገሥት በሁለት ተከፍሏል። በእኛ በአማርኛውም በእንግሊዝኛውም በአሕዛብ መጽሐፍ ቅዱስ ማለት ትችላላችሁ። Originally በህብሪው መጽሐፍ ነገሥት የሚል ነው ወይንም የነገስታት ታሪክ ነው። አንድና ሁለት የለውም። ሰፊ ስለሆነ እንዲመች ነው የተከፈለው እንጂ ባለፈውም ሳሙኤልም ስንጀምር ነግሬያችኋለሁ። ሳሙኤልም መጽሐፈ ሳሙኤል ነው የሚባለው። አንደኛና ሁለተኛ በእኛ ነው። መጽሐፈ ነገሥትም አንድና ሁለት በእኛ ነው። መጽሐፈ ዜናም አንድና ሁለት የተባለው በእኛ ነው እንጂ በአይሁድ በመጀመሪያው መጽሐፍ አንድ መጽሐፍት ናቸው። አንድ መጽሐፍት ናቸው። የእኛ መጽሐፍት መጽሐፍ ቅዱስ በአራት ነው የምንከፍለው። የኦሪት መጽሐፍ አምስቱን አይተናል። የታሪክ መጽሐፍት ውስጥ ነው ያለነው። ከኢያሱ የጀመረውን ነው እየተከታተልን ያለነው። በታሪክ ውስጥ ነው። አንደኛ ነገሥትን ዛሬ አብረን እናያለን። ከዛ የጥበብ መጽሐፍት የሚባሉ አሉ፣ እነሱንም እናያለን። በመጨረሻ በነቢያት መጽሐፍት ነው። ይሁን እንጂ እነዚህ ሁሉ ስለማን ነው የሚያወሩት? ስለ ኢየሱስ ነው። መጽሐፈ ነገሥት እንዳልኳችሁ አንድ መጽሐፍ ነው። ምናልባትም ሁለቱን መጽሐፍ በሶስት outline መክፈል ይቻላል። ቀለል ያለ የመጀመሪያው አንድ መንግስት United Kingdom የተባለው ማለት ነው። United Kingdom ሰለሞን የሚመራው ያለው ከምዕራፍ 1 እስከ 11 በሰለሞን አማካኝነት ሰሜኑ፣ ደቡቡ፣ ይሁዳም እስራኤልም በአንድ መንግስት ነበሩ። ሁለተኛው መጽሐፈ ነገሥት ከቁጥር 12፣ አንደኛ ነገሥት 12 ጀምሮ ሁለተኛ ነገሥት እስከ 17 ድረስ the divided kingdom የሚሉት የተከፋፈሉ መንግስት ናቸው። ሰሜንና ደቡብ ተብሎ በሰለሞን ልጅ የተከፈለ መንግስት ነው። የሚገርማችሁ ከእስራኤል 20 የሚደርሱ ነገስታት ተነስተዋል። ከይሁዳም 20 የሚደርሱ ነገስታት ተነስተዋል። ከእስራኤል ውስጥ ከተነሱ 20 ነገስታት አንድም ጥሩ ንጉስ የለም። ከደቡብ ከተነሱት ግን ከ20ዎቹ አንድ ስምንቶቹ ጥሩ ነገስታት ናቸው። ጥሩ ነገስታት እና የተከፋፈለ kingdom ነበር። የመጨረሻው የሚገርማችሁ ከሁለተኛ ነገስት 18 እስከ 25 የተማረከው kingdom፣ ሁለቱም መጀመሪያ የ north ኡ የሰሜኑ እስራኤል የሚባለው በአሶሪያን እጅ ወደቀ አይደለም። ከዛ የደቡቡ በማን እጅ ወደቀ? የምናውቀው በባቢሎን እጅ ወደቀ እና መንግስት የሚባል ጠፋ፣ እስራኤል ተበታተነ። እንደዚህ ነው ታሪኩ። እና ነገስታትን ስናይ ከኢየሱስ ክርስቶስ ጋር በጣም የሚያመሳስለው ነገር አለ። እሱም የነገስታት ንጉስ ነው የተባለው። ዛሬ አብረን የምናየው አንዱ ነገስት ሰለሞን ነው። የሰለሞን ሕይወት I think በሁለት ከፍለን ብናየው ጥሩ ነው። ዛሬ የምናየው የሰለሞንን ልህቀት እናያለን። ሰለሞን ከሁሉ በልጦ ተሽሎ የተገኘው በሁሉ አኳያ ማለት ነው። በምድራዊ ጥበብ፣ በብልጥግና፣ በመንፈሳዊም ሕይወት ቢሆን ታቦቱን በማስመለስ፣ ቤተ መቅደሱን በመስራት የሰለሞን ልህቀት እናየዋለን። ስምንት ምዕራፍ ነው። በጣም በወፍ በረር ነው የምንሄደው። የዛሬ ሳምንት ደግሞ የሰለሞንን ዝቅጠቱን እናያለን። ቅድም በመግቢያ ላይ ያነበብኩትን ድጋሚ ላንብብላችሁ። በአዲሱ ትርጉም እዚህ አለ። 4:29 ላይ አምላክ ለሰለሞን ጥበብና እጅግ ታላቅ ማስተዋልን ሰጠው፣ እንዲሁም በባህር ዳር እንዳለ አሸዋ የልብ ስፋትን ሰጠው። ቁጥር 30 የሰለሞን ጥበብ ከምስራቅ ሰዎች ሁሉ ጥበብ፣ አዲሱ ትርጉም ምን ይላል? በጣም የላቀ፣ ከግብፅ ጥበብ ሁሉ የበለጠ ነበር። እሱም ከማንም ሰው ይልቅ ጥበበኛ ነበር። ዝናውም በዙሪያው ባሉት አሕዛብ ሁሉ ተሰማ። ጥበቡ ከማንም ሰው በዘመኑ ከነበሩት ሰዎች ሁሉ እጅግ የላቀ ነበር። የሰለሞን ልቀት ያልነው ይሄ ነው። ሰለሞን እጅግ የላቀ ነበር፣ በጥበብ የሚመስለው የሌለው። ይሄን ጥበብ ከየት አመጣው? እሱን ነው የምናየው። ስለዚህ ስለ ሰለሞን ሕይወት አምስት ነገሮችን ቶሎ ቶሎ ከዚህ ቢጀምር ጥሩ ነው። አምስት ነገሮችን ነው በፍጥነት ለማየት የምንሞክረው። እነዚህ I wish verse by verse ብናይ የ5 ሳምንት ስብከት ነው እና ዛሬ ባንዴ የምናየው ማለት ነው። አምስቱ ግን በሰሎሞን ሕይወት ውስጥ የታጠቁት ነው። አንደኛ የሰለሞን መንግስት እናያለን። ምዕራፍ 1ና 2 ላይ ስለ ሰለሞን መንግስት እናያለን እና 3ና 4 ላይ የሰለሞንን ጥበብ እናያለን። እሺ እናንተ መንግስት በሉኝ። መንግስት የሰለሞን፣ እዚህ የሰለሞን ጥበብ ጠቢባን ናችሁ። እዚህ ጋር ዛሬ ቁጭ ያላችሁት በአጋጣሚ አይደለም። እናንተ መንግስት አገዛዝ ናችሁ። እሺ እናንተ የሰለሞን ቤተ መቅደስ፣ እናንተ ካህናት ናችሁ። እዚህ ያላችሁ ቤተ መቅደስ አገልጋይ ናችሁ። የሰለሞን አራተኛው ቤተ መንግስት ህንፃው ቤተ መንግስቱ ማለት ነው። የመንግስቱ አገልጋዮች ናችሁ እናንተ። Upstair ያላችሁ የሰለሞን የምልጃ ጸሎት ካህናት ናችሁ እናንተ። የሰለሞን የምልጃ ጸሎት እንግዲህ በአምስቱ በአምስቱ ነገር ነው ቶሎ የምንሄደው። የሰለሞን መንግስት እንይ። ከእያንዳንዱ ነገር አንዳንድ ምሳሌ ብቻ ነው ማነሳላችሁ። መንግስቱ ምን እንደነበረ፣ ጸሎቱ ምን እንደሚመስል፣ ጥበቡ እንዴት እንደሆነ ነው የምናየው። የሰለሞን መንግስት አንደኛ ነገሥት 1:1 ሲጀምር እንዲህ ይላል። ንጉሥ ዳዊት እየሸመገለና እድሜው በጣም እየገፋ ሲሄድ ልብስ ቢደራርቡለት እንኳን ሊሞቀው አልቻለም። በጣም interesting የሆነ ታሪክ ነው። አረጀ ማለት ነው። ቁጥር 3 ከዚያ በመላው እስራኤል ቆንጆ ልጃገረድ ፈልገው ሱናማዊቱ አቢሳን አገኙ፣ ለንጉሱም አመጡለት። ልጃገረዲቱ እጅግ ቆንጆ ነበረች። ንጉሱም ትንከባከበውና ታገለግለው ነበር። ንጉሱ ግን ከእሷ ጋር ግንኙነት አልነበረውም፣ ያልጋ ማለት ነው። ቁጥር 5 በዚህ ጊዜ ከአጊት የተወለደ አዶንያስ እነግሳለሁ ብሎ ተነሳ። ስለዚህም ሰረገሎችን፣ ፈረሶችን እንዲሁም ከፊት ለፊቱ የሚሄዱ 50 ሰዎችን አዘጋጀ። ቁጥር 6 አባቱም ለምን እንዲህ ታደርጋለህ ብሎ ገስጾት አያውቅም ነበር። አዶንያስ እጅግ መልከ መልካምና የአቤሴሎም ታናሽ ወንድም ነበር። Okay፣ ብዙ ታሪክ ሲጀምር ከመወለድ ነው የሚጀምረው። ብዙ ጊዜ አሁን እነ ሙሴ መጨረሻ ላይ፣ እነ ኢያሱ ሞቱ ሲባል የመጨረሻው ምዕራፍ ላይ ነው። አንደኛ ነገሥት ግን በዳዊት እርጅና፣ በሰለሞን ደግሞ ልጅነት ሽግግር ነው የሚጀምረው። ዳዊት አረጀ። ያ የምናውቀው ሰው በጣም የሚገርማችሁ እድሜው 70 ነው አይደለም? 40 ዓመት ነው የነገሰው በ30 ግን ያሳለፈው ህይወት በጣም ከባድ ስለነበረ አረጀ እና he's old ይላል አንድ ሰው and also he's very cold። Old ነበር፣ cold ነበር። እርጅናው ምንም ሊያደርጉት አይችሉም። እንዲህ ታስባላችሁ? ጎልያድን ያ ማን ነው የሚገዳደረው ብሎ የጣለው ትንሽ ብላቴና እረኛ አረጀ። እዚህ ጋር it's not good news አይደለም ለእኛ ለአንዳንዶቻችን 50 ዘለል 60 ምናምን ለሆንን ጥሩ አይደለም። እና ቆም ብዬ እንዳስብ አደረኩ። አሃ፣ ቀን ይመጣል አይደለም? ቢደራረብልኝ ቢደራረብልኝ የማይሞቀኝ ቀን ይመጣል። ስለዚህ ነው ይሄ ሰለሞን የጉብዝና ቀን ሳያልፍ አይደለም፣ የመከራ ቀን ሳይመጣ በጉብዝና ጊዜ ፈጣሪህን አስብ። ይህ በዚህ እንዳለ አዶንያስ የተባለው የሰለሞን የደረሰ ልጅ ነው። የሰለሞን ታላቅ ወንድም ነው። የዳዊት ልጅ ነው። ዳዊት ማርጀቱን ሲያይ መንገስ አማረውና ሰዎችን ሰብስቦ እነግሳለሁ አለ። እንዲያውም የዳዊትን ትልልቅ የጦር መሪዎችን ሁሉ አሳምኖ ሄደ። ለዳዊት የተነገረው ማለት ነው። እና ቁጥር 6፣ አባቶች እዚህ ቤት ያለን፣ በጣም አንዳንድ ሳነበው እየዘለለ የሚመታኝ ቃል አለ ብያቸዋለሁ። ቁጥር 6 እንዲህ ይላል። አባቱ ለምን እንዲህ ታደርጋለህ ብሎ ገስጾት አያውቅም ነበር። አዶንያስ የሚባለው what discipline አድርጎት አያውቅም ነበር። ገስጾት አያውቅም ነበር። ስለዚህ የአባቱን እርጅና አየ፣ ክፍተቱን አየ። አባቱ እንደ ቀድሞ የሚመራ አይደለም። ተነሳና እኔ እነግሳለሁ አለ። አባቱ ገስጾት አያውቅም። ስለዚህ በእርጅናው የዘራውን ውጤት ነው። በጣም እዚህ ሀገር እናስባለን። አዎ፣ አንዳንድ parent ኦች እንፈራለን ልጆቻችን እንኳን ዲሲፕሊን ለመቁጠር፣ this is America ምናምን ይሉናል። አንዳንድም እንደዚህ ተብለዋል። ዩቲዩብ ላይ መቼስ አስተማሪዎቻችን፣ የጋብቻ አስተማሪዎቻችን፣ የዲሲፕሊን ከየቦታው ስለሆነ የምንሰበስበው እንዲህ ያደረገች ታሰረች ስለሚባል ወጥ የሆነ ነገር ስለሌለን paralyze ሆነን parent አሁን አንዳንድ ቤት በእርግጥ ልጆቹ ናቸው ወላጆችን እያስተዳደሩ ያሉት ወይስ ወላጆች ናቸው ልጆቹን እያስተዳደሩ ያሉት? እንደ parent ይሄ responsibility ነው። እንደ አሜሪካ ላሳድግ በፍጹም አልወጣኝም። እንደ ኢትዮጵያ ላሳድግ አልወጣኝም። እንደ ማን እናሳድግ ነው? እንደ እግዚአብሔር ቃል ነው የምናሳድገው አይደለም? የእግዚአብሔር ቃል ደግሞ በእርግጥ ልጆቻችሁን የምትወዱ ከሆነ ዲስፕሊን ታደርጋላችሁ አይደለም? የማይቀጣው እንኳን አዲስ ኪዳን ሲናገር ቃሉ መጥፎ ነው፣ ዲቃላ ነው እንጂ እውነተኛ ልጆች ምን ይሆናሉ? ዲስፕሊን ይሆናሉ። እና አባቱ ዲስፕሊን አላደረገውም። የመጨረሻ ላይ እዚህ ደረጃ ላይ ደረሰ። ግን ዲሲፕሊን ያስፈልጋል። ልጆቻችንን ዲሲፕሊን ማድረግ መንፈሳዊነት ነው፣ መጽሐፍ ቅዱሳዊ ነው። ታዲያ የሰው እየተነገሰ ነገሰ። በኋላ ግን long live ናታን በእሱ አማካኝነት ቤርሳቤ መጥታ ጠየቀችው። ልጇ ሰለሞን እንዲነግስ ተደረገ ማለት ነው። ከዚህ ዳዊት ቤርሳቤ ከመጣች በኋላ ቁጥር 32 ላይ አንድ ንጉሱም ዳዊት ካህኑ ሳዶቅን፣ ነቢዩ ናታንን፣ የዮዳሄ ልጅ በናያስን ጥሩልኝ አለ። እነሱም ንጉሱ ፊት ቀረቡ። ንጉሱም እንዲህ አላቸው፣ የጌታችሁን አገልጋይ ይዛችሁ በመሄድ ልጄን ሰለሞንን በራሴ በቅሎ ላይ አስቀምጡት፣ ወደ ግዮን ይዛችሁ ውረዱ። በዚያ የካህኑ ሳዶቅና ነቢዩ ናታን ቀብተው፣ ሁለት ናቸው፣ ነቢያትና ካህናት ቀብተው ሰለሞንን ንጉሱን ሶስተኛውን office በእስራኤል ላይ ያንግሱት። ቀንደ መለከት ነፍታችሁ ንጉሥ ሰለሞን ለዘላለም ይኑር ብላችሁ ጩኹ። አጅባችሁትም ወደ ላይ ውጡ። ከዚያም መጥቶ በዙፋኔ ላይ ይቀመጥ፣ በእኔ ምትክ ይግዛ፣ በእስራኤልም በይሁዳ ላይ ሾሜዋለሁ። ይህን እንዳትረሱ። በእስራኤልም በይሁዳ ላይም ሾሜዋለሁ። አንድ መንግስት ነው። United Kingdom፣ United States of America እንደምንለው United Kingdom of Israel ነው። አንድ መንግስት ነው ሰለሞን። ዳዊትም የገዛው ሳኦልም የገዛው ከሰለሞን በኋላ ነው የሚከፈሉት። ስለዚህ በእኔ ምትክ ይግዛ። Delegate ነው ያደረገው፣ authorize ነው ያደረገው፣ የስልጣን ርክክብ ነው ያደረገው። Power transition ነው የሆነው። ልጁ ሰለሞን officially ተቀባ፣ ነገሰ እና የሰለሞንን መንግስት ነው ከዚህ በኋላ የምናየው። ዳዊት በሚቀጥሉት ምዕራፍ ላይ ይሞታል። ዳዊት ከመሞቱ በፊት ግን ምዕራፍ 2 ገባን። እንዲህ ይለዋል ዳዊት ምዕራፍ 2 ቁጥር 1 የሚሞትበት ጊዜ እንደተቃረበ ልጁ ሰለሞንን እንዲህ ሲል አዘዘው። ትእዛዙን እዩ። እነሆ እኔ የምድርን ሁሉ መንገድ ልሄድ ነው። እንግዲህ በርታ፣ በአንድ ቃልም ሰውም ሁን።
የአምላክህን የእግዚአብሔርን ትእዛዝ ጠብቅ፣ የምታደርገው ሁሉ እንዲከናወንልህ፣ በምትሄድበት ሁሉ እንዲሳካልህ፣ በሙሴ ሕግ እንደተጻፈው በመንገዶቹ ተመላለስ፣ ስርዓቶቹን፣ ትእዛዛቶቹን፣ ሕጎችን፣ ደንቦችን ጠብቅ። እግዚአብሔር ዘሮችህ መንገዳቸውን ቢጠብቁ እንዲሁም በፍጹም ልባቸው በፍጹም ነፍሳቸው በታማኝነት በፊቴ ቢመላለሱ በእስራኤል ዙፋን የሚቀመጥ ሰው ከዘርህ አላሳጣም ሲል የሰጠኝ ተስፋ ይፈጽምልኛል። አዎ፣ ኦኬ። ዳዊት ሊሞት ነው። የመጨረሻ ንግግሩ ነው። ሰለሞንን ጠርቶ እንዲህ ነው የሚለው፣ ልጄ በርታ። በብሉይ ኪዳን እውቀት የተሞላ ነው። ልክ ሙሴም የእስራኤልን ሕዝብ ሲለይ ያለው፣ ኢያሱን ያለው የተናገረው፣ be courageous ያለው፣ ዳዊት አሁን ለልጁ ለሰለሞን ይሰጠዋል። እና ሰው ሁን፣ ሰው ሁን ምን ማለት ነው ስንል እዛው ያብራራዋል። እውነተኛ ሰው መሆን እነሆ የአምላክህን የእግዚአብሔርን ትእዛዝ ጠብቅ፣ የምታደርገው ሁሉ እንዲከናወንልህ። እና ሰለሞን እየነገረው ያለው ስለ መንፈሳዊ ሕይወቱ፣ ስለ አስተዳደሩ፣ እግዚአብሔር ስለጠራው ጥሪ እንደሚገባ እንዲያከናውን የእስራኤልን አምላክ አምልክ ነው። እሱን ብቻ አምልክ፣ ትእዛዙን ጠብቅ፣ ተከተል። ይሄን ተስፋ ደግሞ ገብቶልኛል። ትእዛዙን ከጠበቅክ ከኔ በኋላ፣ እንዳውም ካንተ በኋላ ዘሬ ሁሉ እግዚአብሔር ይባርከዋል። ስለዚህ ሰው ሁን። ጥሩ ምክር ነው። ሰው እንሁን አይደለም። እውነተኛ የሰውነታችን መለያው ምናልባት አንዳንዴ ሰው መሆን በዚህ ዘመን ወይ ሀብት መሰብሰብ ነው፣ ብልጥግና መሰብሰብ ነው፣ መማር ነው፣ ማወቅ ነው፣ ችግር የለውም እሱ ላይ። እውነተኛ ሰው መሆን ግን ከእግዚአብሔር ከአምላክ ጋር መጣበቅ ነው። ከእሱ ጋር ተጣበቅ፣ እሱን አምልክ፣ በዘመን ሁሉ እሱን ተከተል። እግዚአብሔር ደግሞ በጎ ነገር ያደርግልሃል። እና ይህንን ቡራኬ ተቀብሎ በእርግጥም ሰለሞን እስከ ምዕራፍ 8 ስናየው ሰው ሆኖ ነበር። ከዛ በኋላ ግን 9፣ 10 እና 11 የሚቀጥለው ሳምንት እንገናኛ። ምን ሆነ ነው የምትሉኝ? የዛሬ ሳምንት ትመጣላችሁ። ኦኬ። የሰለሞን መንግስት በአንድ ቃል ግለጸው ብትሉኝ እዚህ ጋር ካገኘሁት የሰለሞን መንግስት ሰላማዊ መንግስት ነበር። ሰላማዊ መንግስት ነበር። ከየት አመጣኸው? ምዕራፍ 4 ቁጥር 20። የይሁዳና የእስራኤል ሕዝቦች ብዛታቸው እንደ ባህር ዳር አሸዋ ሆነ። ይበሉ ይጠጡና ይደሰቱ ነበር። ይሄን አንድ ላይ እንበለው ሶስቱን። ይበሉ ይጠጡና ይደሰቱ ነበር። ሰለሞን ከወንዙ አንስቶ እስከ ፍልስጤማውያን ምድር ከዚያም እስከ ግብፅ ዳርቻ ያሉትን መንግስታት ሁሉ ምን አረገ? ገዛ። እነዚህም አገሮች ግብር አመጡለት፣ በሕይወት ዘመኑ ሁሉ ተገዙለት። ቁጥር 24፣ ከወንዙ በስተምዕራብ ከቲፋሳ እስከ ጋዛ ያሉትን መንግስታት ስለገዛ፣ ራይም ነው። ከቲፋሳ እስከ ጋዛ ስለገዛ፣ ኦኬ፣ በሁሉ አቅጣጫ ሰላም ሆኖለት ነበር። በሰለሞን ዘመን ሁሉ ከዳን እስከ ቤርሳቤ ድረስ ያለው ይሁዳና እስራኤል እያንዳንዱ ሰው ከወይኑና ከበለሱ ጥላ ስር፣ በአንድነት እናንብበው ያ መጨረሻውን፣ ያለ ስጋት ለመኖር በቃ። ብዙ የታጨቀ ነው። በሰለሞን ዘመን ይበሉ፣ ይጠጡ፣ ይደሰቱ ነበር። ዋው! እንደ አባቱ ከጦርነት ጦርነት፣ ከሜዳ ሜዳ፣ የውስጥም የውጭም ጠላት አልነበረውም። በነገራችን ላይ ሰለሞን ማለት ሰላም ማለት ነው። እና መንግስቱ የሰላም መንግስት ነበር። 40 ዓመት ሙሉ የሰላም መንግስት ነው። እሱ ብቻ ሳይሆን በውስጥ ሰላም ነው፣ ከጎረቤት ሀገሮች ሁሉ ሰላም ነው። በኋላ እንመጣለን መቅደሱን ሲሰራ። በግዛቱ እግዚአብሔር ለአብርሃም የገባውን ቃል ኪዳን ሙሉ በሙሉ ባይፈጸምም በአብዛኛው በሰሎሞን ዘመን እግዚአብሔር ፈጽሞታል፣ ለእስራኤል ሰጥቶታል። በሌላ አቅጣጫ ሁሉ ሰላም ሆኖለት ነበር። ከዳን እስከ ቤርሳቤ ማለት ከሰሜን እስከ ደቡብ ነው። ከዳን እስከ ቤርሳቤ ማለት አሁን ካርታውን ስላላወቅን አይገባንም። በእኛ አነጋገር ከመቀሌ እስከ ሞያሌ ማለት ነው። አሁን ይገባችኋል። ከላይ ከመቀሌ እስከ ሞያሌ ድረስ ያለው በሰላም ኖረ ማለት ነው። ከዳን እስከ ቤርሳቤ ድረስ ያለው ሁሉ ይሁዳና እስራኤል ሁሉ ተገዝተውለት ነበር። ሁሉም በሰላም ይኖሩ ነበር። በሁሉ አቅጣጫ ሰላም ነበር። ይሁዳና እስራኤል እያንዳንዱ ሰው ከወይኑና ከበለሱ ጥላ ስር ያለ ስጋት ለመኖር በቃ። ዋው! እንዲህ አይነት መንግስት አትመኙም? አትመኙም? ያለ ስጋት። ለምድራችን እንጸልያለን ዛሬ፣ ለኤርትራም ለኢትዮጵያ ምድር። መውጣት መግባት እጅግ አስቸጋሪ የሆነበት ዘመን ነው፣ አይደለም? ወጥቶ መግባት፣ ድንጋጤ፣ ሞት በየሰፈሩ ያለበት ቦታ ነው። ምድራችን ሆናለች። እንደ ክርስቲያን ጸጥና ዝግ ብለን እንድንኖር ጸሎት፣ ምልጃና ልመና ለነገስታት ሁሉ እንዲደረግ አዛለሁ እንደሚል በእግዚአብሔር ፊት የእኛ ድርሻ እንዳማኝ በእግዚአብሔር ፊት መማለድ ነው፣ መማለድ ነው። በሰሎሞን መንግስት ሰላማዊ መንግስት ነበር። Of course ስሙም ሰላማዊ፣ ዳዊት ያላገኘውን ሰላም ነው ያገኘው። ስለዚህ የሰለሞን መንግስት ምን ነበር? ሰላማዊ ነበር። ይሄ ምንድን ነው? ለአዲስ ኪዳን ለእኛ ላለን ከኢየሱስ ጋር ምን አገናኘው ነው የምትሉኝ? ኢሳይያስ 9 ገና 6 ላይ ስለ ኢየሱስ መወለድ ሲነገር እንዲህ ይላል። ወንጌል ተኮር ትርክቱ የት አለ? መጽሐፍት ሁሉ ስለ ኢየሱስ ነው የሚያወሩት ካለ ይሄ የሰለሞን ሰላማዊ መንግስት ምን ይላል ካልን ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ፣ አዲሱ ትርጉም የሰላም ልዑል ይባላል። ቁጥር 7 ለመንግስቱ ስፋት ለሰላሙ ብዛት ፍጻሜ የለውም። ክብር ለእግዚአብሔር ይሁን። ለመንግስቱ ስፋት ሰለሞን ከዳን እስከ ቤርሳቤ፣ ከሰሜን ደቡብ፣ ከምስራቅ እስከ ምዕራብ እንደገዛ ሰላም እንደሆን ለመንግስቱ limited አይደለም። ለሰላሙ ደግሞ ብዛት ፍጻሜ የሌለው። ይሄ አንድ ቀን የነገስታት ንጉሥ ኢየሱስ ክርስቶስ ሲመጣ ራእይ ላይ ተምረናል። በምድር ላይ 1000 ዓመት ይነግሳል፣ በዳዊት ዙፋን ላይ ይቀመጣል። እውነተኛ ሰላም የምንጠብቀው ያኔ ነው። ከሰዎች ግን በዚህ ምድር ላይ ከሆነ ተስፋ ያደረግነው ከሰዎች ሁሉ የባስን ምስኪን ነን። Relatively ሰላም ያለው አገሮች ሊኖሩ ይችላሉ። የሰለሞን መንግስት ምንድን ነው? ሰላማዊ ነው። ሁለተኛ የምናወራው የሰለሞን ልህቀት፣ የሰለሞን ጥበብ ነው። እሺ ጥበበኞች አላችሁ፣ ድምጻችሁ ይሰማ። ኑሩ ኑሩ ብዙ። ምዕራፍ 3 እና 4 ስለ ሰለሞን ጥበብ ነው። ምዕራፍ 3 ቁጥር 4 ላይ እንዲህ ይላል። ከሁሉም የሚበልጠውን የማምለኪያ ኮረብታ ገባዖን ስለነበረ ንጉሱ መስዋዕትን ለማቅረብ ወደዛ ሄደ። ሰለሞን በዚያ መስዋዕት ላይ 1000 የሚቃጠል መስዋዕት አቀረበ። በገባዖንም የእግዚአብሔር ለሰለሞን ሌሊት በሕልም ተገለጠለትና ተገለጠለት። አምላክም እንድሰጥህ የምትፈልገውን ሁሉ ጠይቀኝ አለው። Okay፣ ሰለሞን ነገሰ። By the way ምናልባት ብዙ የመጽሐፍ ቅዱስ አስተማሪ እንደሚናገሩ የ18 ዓመት ልጅ ነው። ከ20 በታች ነው። Definitely ከ16 ከ18 ዓመት ነው። ትዝ ይላችኋል last week ስናወራ ከቤርሳቤ ጋር ራሱ የመነዘረው ዳዊት ወደ 50 mid 50 ውስጥ ምናምን አልነበረም? 70 ዓመቱ ነው የሞተው። እዛ ጊዜ የተወለደ ነው። ምናልባት ከ15፣ youngest 15፣ oldest 18 ቢሆን ነው። ገና ብላቴና ነው እና መስዋዕት ሊሰዋ ሄደ። እዛ ሰውቶ እንዳደረ ነው እና ህልም ነው የሚያየው። በነገራችን ላይ በህልም እግዚአብሔር blank check የሚባል ሰው ሰጥቷችሁ ያውቃል? የፈለጋችሁትን ጻፉበትና ውሰዱ የተሰጣችሁ ያላችሁ እንደው ከረሳችሁት ነው አይደል? ከተረሳ ነው፣ ከአቅማችን በላይ ቢጽፉ ነው። እና blank check ሰጠው። የፈለግከውን ጻፍና ውሰድ አለው እግዚአብሔር። ምን ይለምን ይሆን? የ18 ዓመት ልጅ፣ አገር መንግስት የሚመራ የተሾመ አዲስ ነገር ውስጥ ያለ 18 ዓመት ልጅ ምንድን ነው የሚለምነው? እስኪ እናንተ አሁን እግዚአብሔር በቃ እስኪ ለምነኝ እሰጥሃለሁ፣ የፈለግከውን ነገር ለምነኝ ቢላችሁ ምንድን ነው የምትሉት? ሰለሞን የምትፈልገውን ሁሉ ለምን ተብሎ ተሰጠው። የሰለሞንን ልመና ይሁን። ሰለሞን ከልመናው በፊት ትንሽ መግቢያ አበጀ። እንዲህ አለ። ሰለሞን እንዲህ ሲል መለሰ፣ አባቴ ዳዊት በእውነት በጽድቅ በቅን ልብና በፊትህ ስለተመላለሰ ለባሪያህ ታላቅ ቸርነት አሳይተዋል። ይህም ታላቅ ቸርነት እንዲቀጥል በማድረግ ዛሬ በዙፋኑ ላይ የሚቀመጥ ልጅ ሰጥተኸዋል። ቁጥር 7፣ አሁንም እግዚአብሔር አምላክ ሆይ ባሪያህ በአባቴ በዳዊት እግር ተተክቼ እንድነግስ አድርገሃል። ይኸው የሚቀጥለውን፣ እኔ ግን ገና ትንሽ ልጅ ስለሆንኩ፣ የድሮ ትርጉም ገና ትንሽ ብላቴና ስለሆንኩ መውጫውና መግቢያውን አላቅም። ባሪያህ አንተ በመረጥከው ሕዝብ ከብዛቱ የተነሳ ሊቆጠር በማይችል ታላቅ ሕዝብ መካከል ነው። ስለዚህ መልካሙንና ክፉን በመለየት ሕዝብህን ማስተዳደር እንዲችል ለባሪያህ፣ በአንድነት እናንብበው፣ አስተዋይ ልብ ስጠው ይልና በጣም ደስ የሚለኝ፣ አለዚያማ ይህንን ታላቅ ሕዝብ ማን ሊያስተዳድር ይችላል? Reason out ሲያደርግ ነው። እግዚአብሔር ሆይ ስጠኝ፣ በቃ መስጠት አለብህ ነው፣ መስጠት አለብህ። ምክንያቱም የሾምከኝ ሹመት የሚመጥን መሪ መሆን እፈልጋለሁ። አይደለም ለጠራኸኝ ጥሪ የሚመጥን ኑሮ መኖር እፈልጋለሁ እና እኔ ብላቴና ነኝ። አባቴ ደግሞ አንተ መርተዋል፣ ቸርነት አድርገውለት በሱ ጫማ ውስጥ ነው አሁን የገባሁት።
ምሕረት አድርገለታል፣ በጎነት አድርገለታል። Experienced ነው። ገና ከልጅነቱ ጀምሮ ብዙ ያደረገ ነው። ህዝብን የመራ ነው። በጽድቅ መርቷል፣ በቅን ልቦና መርቷል። የዳዊት ንጉሥ፣ የዳዊት ዙፋን ነው። አሁን በነገስታት ሁሉ እንደ ዳዊት አይደላችሁም እያለ ነው። ዳዊት የነገስታት መለኪያ ነው፣ ስታንዳርዱ ነው። በዚህ ውስጥ ነው ያገባኸኝ። እኔ ደግሞ ገና ብላቴና ነኝ። መግቢያ መውጫው ምንም የማላቅ ሰው ነኝ። Teenager ነኝ። እና እኔ የሚያስፈልገኝ ይሄንን ህዝብ ማስተዳደር እንጂ ህዝቤ ደግሞ ውድድሩ ነው። እኔ በጣም ትንሽ ብላቴና ነኝ። ህዝብ ደግሞ በጣም ብዙ ነው፣ ይቆጠር ዘንድ አይቻልም፣ ብዙ ነው። ስለዚህ ይህን ህዝብ ማስተዳደር እንድችል አስተዋይ ልቦና ስጠኝ፣ ጥበብ ስጠኝ ብሎ ከጨረሰ በኋላ አለዚያማ ካልሰጠኸኝማ ይህንን ህዝብ እንኳን እኔ ማንም ሊያስተዳድረው አይችልም። እግዚአብሔር መለሰለት። ምን አለው? ያለመንከኝን እንኳን፣ እግዚአብሔር ሚስጥር ያወጣ ይመስለኛል እዚህ ቦታ። ብዙ ነገስታቶች ሲለምኑ መጀመሪያ የሚጠይቁት የጠላቶቻቸውን ነፍስ ነው። በደንብ ተዘጋጅቼ እንድነግስ እባክህ እነዛን አጥፋልኝ ነው። ደግሞ እንዲህ ንጉሥ ከሆንኩ ረዥም ዕድሜ ስጠኝ ነው የሚሉት አይደለም። እና ደግሞ ብልጥግና ነው የሚለምኑት። ብልጥግና በቃ እንዴ ንጉሥ ከሆናችሁ እግዚአብሔር ንጉሥ ሺህ ዓመት ንገስ እኮ የሚባለው ለዚህ ነው። ትነግሳላችሁ፣ ገንዘብ ካላችሁ፣ ንጉሥ ከሆናችሁ፣ ጤና ከሰጣችሁ ምን ትፈልጋላችሁ? ጠላቶቻችሁ ሁሉ ከጠፋ። ሰሎሞን ይሄን አልለመነም። እና እግዚአብሔር ይሄን ሁሉ አልለመንከኝም፣ ግን ይሄ እንደውም ያልለመንከኝን ሀብትና ብልጥግና ሁሉ ሰጥቻለሁ፣ በጥበብ ደግሞ አንተን የሚመስል የለም አለው። ሲነቃ ህልም ነው። ህልም እኮ ነው። የሁሉ ያወራ ነው ህልም ነው። እና ሰለሞን ወደ ቤቱ ሲመለስ ምን እያሰበ መሄድ ይመስላችኋል? ሄደ ወደ መንግስቱ አዝዟል። የመንግስቱን ስራ ዳኝነቱን ሄዶ አንድ ጊዜ በቃ ቁጭ አለና ባለጉዳዮች ይፈልጉሃል ተባለ። እንግዲህ inexperienced የሆነ ነው። ሁለት ሴቶች መጡ። የዝሙት አዳሪዎች ይላል አዲሱ ትርጉም፣ የድሮ ጋለሞታዎች ሁለት መጡ። አንድ ሕፃን ልጅ ይዘዋል። እያለቀሱ እየተጣሉ ይመጣሉ። ሰለሞን ፊት አቀረቧቸው። አንደኛዋ ተነስታ ንጉሥ ሆይ ሺህ ዓመት ንገስ፣ እኔና እሷ ወለድን፣ በተከታታይ ወለድን፣ አብረን እንኖር ነበር። እሷ በወለደችው ልጅ ላይ አብራ ስትተኛ ወጣችበት፣ ሞተ። ስለዚህ የልጇን መሞት ስታቅ ሌሊት መጣችና እኔ ደግሞ ከተኛሁበት ሕያው የሆነው ልጄ ወሰደች፣ የእሷ የሞተው ልጅ ለእኔ ያመጣች። ስለዚህ ፍረድልን። ሰለሞን አንቺስ ሲላት እሷ የምትለው ሁሉ ውሸት ነው፣ በሕይወት ያለው ልጅ የኔ ነው ትለው ነገር አይደለም። እና ሰለሞን በምን ያውቃል? Remember፣ ጥበብን ስጠኝ እውቀትን ስጠኝ ብሏል። ከዚያ ለተደረደሩት ንጉሥ ሰለሞን እንዲህ አለ፣ ላንብብላችሁ ምዕራፍ 3 24። ከዚያ ንጉሡ እንግዲያው ሰይፍ አምጡልኝ አለ። ለንጉሡ ሰይፍ አመጡለት። በዚህ ጊዜ ንጉሡ በሉ በሕይወት ያለው ልጅ ከሁለት ክፈሉና አንዱን ግማሽ ለዚህኛይቱ ሌላውን ግማሽ ለሌላይቱ ስጡ አለ። ቁጥር 26። በሕይወት ያለው ልጅ እናት ለልጇ እጅግ ምን ስላደረገች አንብቡልኝ እናቶች፣ ስለራራች ንጉሡን ጌታዬ ሆይ እባክህ በሕይወት ያለውን ሕፃን ለእርሷ ስጣት አትግደለው አለች። ሌላይቱ ግን ለእኔም ሆነ ለአንቺ አይሰጥም፣ ሁለት ላይ ይከፈል አለች። ከዚያ በኋላ ንጉሡ በሉ በሕይወት ያለውን ሕፃን ለመጀመሪያይቱ ሴት ስጧት፣ አትግደሉት፣ እናቱ እሷ ናት አለ። እስራኤል ሁሉ ንጉሥ የሰጠውን ፍርድ ሲሰሙ ፈሩት። ፍትህ ለመስጠት የአምላክ ጥበብ ሰማያዊ ጥበብ የታደለ መሆኑን አይተዋልና። Wow! አለዚያማ ማን በዚህ ህዝብ ላይ ማን ሊፈርድ ይችላል? አንተ ጥበብ ካልሰጠኸው። ይሄ ያልተጻፈ የሌለ እንዳነበብነው ከአዳም ጀምሮ እስካሁን የሌለ ያልተገለጠ ጥበብ ነው እዚህ ላይ ያየነው።